አዲስ አበባ ላይ ፈረመው፣ አንካራ ቱርክ ዘልቆ ቀደደው። ለ11 ወራት የዘለቀው የጨረቃ ወደብ ድራማ በኤርዶጋን ዲፕሎማሲያዊ ብልጠት አንካራ ላይ ፍጻሜ ሆነና ኢትዮጵያን የዲፕሎማሲ ሽንፈት አከናነባት። ያኔም ነገረ ስራው ቀልድ፣ ለኢትዮጵያ የማይመጥን ቅዠትና ባዶ ህልም የገፋፉት ውሳኔ እንጂ ጥቅምም ሆነ ፋይዳ የለውም የሚለው የአያሌዎች ድምዳሜ ዛሬ ላይ በቱርክ መዲና በአንካራ Declaration ተረጋገጠና የበሸሻውን ጎረምሳ ሩጫ አስጨረሰውና አረፈው። እፍረቱ በእርግጥ ለኢትዮጵያ ነው። የዲፕሎማሲ ስብራቱ በቀላሉ እንዳይጠገን ሆኖ ዳግም ተንኮታክቷል። አብይ አህመድ የአህያን እይታ ርቀት ያህል እንኳን ማስተዋል በጎደለው እርምጃው ኢትዮጵያን በዓለም አቀፍ መድረክ ላይ አንሳና ኮስሳ ዳግም እንድትታይ አድርጓታል። ፈጣሪ ይመስገን ከማለት ውጪ ምን ይባላል የተባለለት፣ ኢትዮጵያ የባህር በር አገኘች ከሚል ሰባራ ዜና ጋር ዳንኪራ የተመታለት፣ አምስት ከተሞች መብራት ባበሩ ጥሩምባ ባሰሙት ተሽከርካሪዎች የደመቁለት፣ ኢትዮጵያ የዘመናት ህልሟ ተፈታላት ተብሎ በብልጽግናው መንደር ሻማ ተለኩሶ የውስኪ ብርጭቆ ተጋጭቶ በእንኳን ደስ አለን መልእክቶች ታጅቦ ብዙ በጣም ብዙ የተባለለት የሶማሌላንዱ የመግባቢያ ሰነድ ስምምነት ትላንት አንካራ ቱርክ ላይ ቀዝቃዛ ውሃ ተቸለሰበት። ህልም ነህና ወደ ህልም ትመለሳለህ የሚለውም የተረጋገጠበት ክስተት ሆነ። ይህንንም አብይ አህመድ ፊርማውን አኑሮ ተቀበለው። በእርግጥም ኢትዮጵያን ለሀፍረት የዳረገ ጽኑ ስብራት ላይ የጣለ ክስተት ነው የአንካራው Declaration። የአንካራው Declaration ቅኔ አይደለም፣ ወይም እንደ መጽሐፍ ቅዱስና ቅዱስ ቁርአን በመንፈሳዊ ትርጓሜ የሚታይም አይደለም። ግልጽና ማንም ሊረዳው በሚችለው መልኩ የተቀመጠ ነው። የሶማሊያ መንግስት ትርፍ አፍሶ ዲፕሎማሲያዊ ድል ጨብጦ ወደ ሞቃዲሾ እንደሚመለስ፣ በአንጻሩ አብይ አህመድ የውርደት ካባውን ደርቦ መራራዋን የሽንፈት ጽዋ ተጎንጭቶ አዲስ አበባ መግባቱ የሚጠበቅ ይሆናል። ኢትዮጵያም ከነ ሀፍረት እርቃኗ መቅረቷም እንዲሁ። በአንካራው ስምምነት መሰረት አብይ አህመድ ዘሎ የገባበትን የሰው አጥር ለመስበር የተንደረደረበትን ቀይ መስመር አልፎ ቀጠናውን ወደ ቀውስ የከተተበትን የመግባቢያ ሰነድ እርግፍ አድርጎ ይተወዋል። ምናልባትም ቀዳዶ ይጥሏል የሚለው አገላለጽ ይቀላል። የሶማሊያን ሉዓላዊ የግዛት አንድነትን ማክበር ማለት ትርጉሙም በዚህ የሚገለጽ ነው። ሶማሊያ በፊት ያልነበረ አዲስ የምትሰጠው ነገር የለም። በዚህ በአንካራው ስምምነትም አብይ አህመድ በፊት ያላገኘው አዲስ በእጁ የሚገባ ምንም የተለየ ጥቅም የለም። በዜሮ የተባዛ ሌላ ተጨማሪ ስብራት ላይ የጣለ እንጂ አንዳች ትርፍ ሳይገኝ የተጠናቀቀ የ11 ወራት ግርግር ሆኖ ነው በታሪክ የሚሰፍረው። የብልጽግናው መንደር የአንካራውን Declaration ጦርነትን ያስቀረ፣ የኢትዮጵያን ሰራዊት መስዋዕትነት እውቅና ያሰጠ አይነት ቡትቶ ሰፍተውለት የመጽናኛ መልእክት እየተወራወሩ መሆናቸውን እየታዘብን ነው። ጦርነትን በቀን በባትሪ የሚፈልግ፣ እዚህም እዚያም ግጭት በየቀኑ የሚቀፈቅፍ ጌታ አናታቸው ላይ አስቀምጠው የአንካራውን Declaration ጦርነትን ያስቀረ ብለው በሌለ ድል መቦረቃቸው ያ መንደር አንድ ጤናማ ሰው ተፈልጎ የማይገኝበት በህብረት ማበድ መለያው መገለጫው መሆኑ ዳግም የተረጋገጠበት ነው ማለት ይቻላል። ነውር ጌጥ፣ ድንቁርና ውበት በሆነበት የብልጽግናው መንደር እንዲህ አይነቱን ዲፕሎማሲያዊ ክስረት እንደ ድል መቁጠሩ በእርግጥም አስደናቂ፣ አስገራሚ፣ አስደንጋጭም ሰቅጣጭም ሆኖ ስሜታችንን ቢቆነጥጠው ትክክልም ነው። የብልጽግናው የፕሮፓጋንዳ ማሽኖች የአንካራውን የውርደት ስምምነት ገልብጠው የአብይ አህመድ የዲፕሎማሲ ምጥቀት የታየበት፣ ኢትዮጵያ ያተረፈችበት አድርገው ለመከረኛው ሕዝብ ሊግቱት ወፍጯቸውን እያንቀሳቀሱ ነው። በጠቅላይ ሚኒስትር ጽህፈት ቤት የአብይ አህመድ ሜካፕ ክፍል ኃላፊ ቢሌኔ ስዩም እንደተለመደው አብይ አህመድን አጅበው ቱርክ ድረስ የዘለቁትን ባለስልጣናት ሰብስባ ስለ አብይ አህመድ ጻድቅነትና መሲህነት፣ ስለ አንካራው Declaration ታላቅነት።
ልዩ የፓናል ውይይት እንደምታዘጋጅም ይጠበቃል። ቻርጀር አልቆበት የሚንተፋተፈው የብልጽግናው አገዛዝ በሌላ ዲፕሎማሲያዊ ስብራት ኢትዮጵያን አደጋ ላይ የጣላትን የአንካራውን ክስተት ጦርነትን ያስቀረ፣ የመከላከያ ሰራዊቱን መስዋዕትነት ያስከበረ በሚሉ የሽንገላና የመጽናኛ ዲስኩሮች ከሰሞኑ የቴሌቪዥን መስኮቶች እንደሚጨናነቁ፣ የሲቪል ሰርቪስ ምሩቃን የሆኑ የፖለቲካ ተንታኞች በዝተው እንደሚከሰቱም የሚጠበቅ ጉዳይ ነው። ኢትዮጵያ ሆይ አብይ አህመድ እጅ ላይ ወድቀሻልና ፈጣሪ ይሁንሽ ብለው የሚጸልዩ እናቶች ዛሬም ጸሎታችሁ አይለየን ከማለት ውጪ በእርግጥም ምን ይባል ይሆን? በጣም አመሰግናለሁ ዘሪሁን ተስፋዬ። እንግዲህ ዛሬ በቱርክ አንካራ ሶማሊያና በኢትዮጵያ መሪዎች መሀል የተፈረመ ስምምነት አለ። ስምምነቱ ምንድን ነው እንደው ባጭሩ?
በሁለቱ ሀገሮች በሶማሊያና በኢትዮጵያ በአብይ አህመድ እንደዚሁም ደግሞ በሶማሊያው ፕሬዚዳንት እንዲሁም በተርኪው ኤርዶጋን አስተባባሪነት የተደረገ ነው። እንግዲህ በዚህ ውይይትና ስምምነት ላይ እንደተገለጸው ሁለቱ ሀገሮች February ከ2 ወር በኋላ ማለት ነው እንዴት ኢትዮጵያ የሶማሊያን ወደብ መጠቀም እንደምትችል፣ ሌሎች የንግድና ተጓዳኝ ጉዳዮችን ከኢትዮጵያ ጋር በምን መልኩ ማካሄድ እንደምትችል ውይይትና ስምምነት ማድረግ እንደሚችሉ የሚገልጽ ነው። በተጨማሪም ደግሞ ኢትዮጵያ የሶማሊያን አንድነትና የድንበር ሉዓላዊነት ማክበር እንዳለባት የሚል የተገለጸበት፣ እንደዚሁም ደግሞ በሶማሊያ በኩል የኢትዮጵያ ወታደሮች በአፍሪካ ሕብረት አማካኝነት ሶማሊያ ላይ ላደረጉት መስዋዕትነት ክብርና ምስጋና ሶማሊያ እንድትሰጥ የሚሉ አጠቃላይ በሁለቱ ሀገሮች ዙሪያ የተደረገ ስምምነት ነው። እንግዲህ ስምምነቱ የመጀመሪያ ሲሆን ከ2 ወር በኋላ ደግሞ አጠቃላይ ሁለቱ ሀገሮች ሌሎች በንግድም በተመለከተ፣ በፖለቲካው እንደዚሁም ደግሞ ወደብን በተለይ በተመለከተ ሌላ ተጨማሪ ውይይትና ድርድር ያደርጋሉ ብሎ ይገልጻል ስምምነቱ በአጠቃላይ።
ዘሪሁን፣ እንግዲህ በሁለቱም ሀገራት በኩል የመጡበትን ያለፉትን 10 ወራት 11 ወራት መለስ ብለን እንቃኝና ዛሬ አንካራ ላይ የተፈጸመውን ስምምነት ስናይ አብይ አህመድ አተረፈ ወይስ የሶማሊያው ፕሬዝዳንት አተረፉ? ማን ምን ይዞ ነው አሁን ወደ ሀገራቸው የሚመለሱት ሁለቱ መሪዎች?
አጠቃላይ የዲፕሎማሲ የኢትዮጵያ ሂደት ከተመለከትከው የ10 ወራቱን ብቻም ሳይሆን አጠቃላይ የ5 ዓመቱን ሁኔታ ከተመለከትክ ኢትዮጵያ ትልቅ ኪሳራ ነው። ምክንያቱም ከዚህ ቀደም ሁላችን እንደምናስታውሰው አብይ የሚመራው አምባገነን ስርዓት ከሶማሌ ላንድ ጋር ወደብን በተመለከተ እንደዚሁም ደግሞ የ military ና ወሳኝ የዲፕሎማሲ ግንኙነቶችን በተመለከተ ስምምነት አድርገናል ብሎ ድቤ ሲመታ፣ እንደዚሁም ጠቅላይ ሚኒስትሩ ራሱ አደባባይ ላይ እግዚአብሔር ይመስገን እንጂ ሌላ ምን ይባላል የሚል ድፍንፍን ያለ፣ ነገር ግን ኢትዮጵያ በዲፕሎማሲው ከፍተኛ ድል እንዳመጣች እና የወደብ ባለቤት እንደሆነች ሁሉ አስመስለው ድቤ የመቱበት ነገር ነበረ። ነገር ግን አሁን ደግሞ ተገልብጠው የሶማሊያን ሉዓላዊ አገር በዓለም አቀፉ ማህበረሰብ በ UN እንደዚሁም ደግሞ በአፍሪካ ህብረት የሰፈረውን የሶማሊያን የድንበር ሉዓላዊነት እንደዚሁም ደግሞ አንድነት እናከብራለን የሚል ነው። እንግዲህ ሁለቱ የሚጋጩ ነገሮች ናቸው። እዚህ ጋር ነው እንግዲህ አጠቃላይ የኢትዮጵያ የዲፕሎማሲ ሁኔታ አቅጣጫ የሌለው፣ እንዳፈተተው የሚሄድ፣ በስሜት የሚጋልብ መሆኑን የምታይበት ነው። በአጠቃላይ በዚህ ሁኔታ ከተመለከት ኢትዮጵያ በዲፕሎማሲው መንገድ ውራ የወጣችበት ወይም የወደቀችበት ነው ብዬ ነው የማስበው። ምክንያቱም ወደብ አግኝተናል፣ ሶማሊላንድ ራሷን ራሰ ገዝ ነች፣ የእሷን ራስ ገዝነት እናከብራለን ብለው ሲፎክሩ ነበር። በኋላ ላይ ደግሞ የዓለም አቀፉ ማህበረሰብ ጫና ሲበዛባቸው ያንን ድምፀት ቀንሰውት ነበር። ደግሞ በመጨረሻ ደግሞ አሁን ሙሉ ለሙሉ እጅ ሰጥተው የሶማሊያን አንድነትና ሉዓላዊነት እናከብራለን፣ ውላችንም ድርድራችንም የሚሆነው ሞቃዲሾ ካለው መንግስት ጋር ነው የሚል ድርድር ነው ያደረጉት አክራ ላይ ዛሬ።
በሌላ አነጋገር በሶማሌላንድ ራስ አገዝ አስተዳደርና በአብይ አህመድ አገዛዝ መሃል የተፈረመው የመግባቢያ ሰነድ ተቀዳዷል። የአንካራው declaration፣ የአንካራው ስምምነት የሶማሌላንድንና የአብይ አህመድ አገዛዝን ስምምነት የቀደደ ነው፣ ፉርሽ ያደረገ ነው ማለት እንችላለን።
በጣም ጥሩ። ምክንያቱም በዛ የመግባቢያ ሰነድ ላይ ከሶማሌላንድ ጋር በተደረገው ስምምነት ኢትዮጵያ የሶማሌላንድ ራስ ገዝ ወይም ነፃ region ነት፣ ሀገር የሚለውን ያልጠቀምኩት ያው ዓለም አቀፍ ስምምነት ስለሌለበት ነው፣ እየተቀበለች ነበረች ኢትዮጵያ። ለዚህም ነው ድቤ ማስመታትን የመረጡት የነበረው። ያ የመግባቢያ ሰነድ ምን ላይ እንደደረሰም ሳናቅ ነው እንግዲህ አሁን ደግሞ ተመልሰው የሶማሊያን አንድነት እናከብራለን ወደሚል ነገር የመጡት። እንግዲህ ለሶማሊያውም ፕሬዚዳንት ቃል እንደተገባላቸው ኢትዮጵያ ሙሉ ለሙሉ የሶማሊያን ሉዓላዊነት፣ that means ሞቃዲሾ መንግስት የሚያምነውን ሉዓላዊነት ሶማሌላንድን ጨምሮ ማለት ነው። እንደዚሁም ደግሞ ሌሎች አጠቃላይ የወደብን access የማግኘት ወይም አገልግሎት የማግኘትን ጉዳዮች ጨምሮ፣ የ military እንቅስቃሴውን ጨምሮ ውይይትም ወይ ስምምነት የመደረግ ያለበት ከሶማሊያ መንግስት ጋር ነው የሚል ነው። ስለዚህ ሶማሌላንድ ወጥቷል ማለት ነው በዚህ፣ ምክንያቱም ሶማሌላንድ የሚል እንኳ አንዳች ነገር የተጠቀሰ ነገር የለም። ወሳኝ ሆኖ እዛ ላይ የምታየው ኢትዮጵያ የሶማሊያን ሉዓላዊነት፣ አንድነትና የድንበር ግዛት ማክበር አለባት የሚለውን እና ጠቅላይ ሚኒስትሩም ደግሞ ይህንን አክብረው በሚቀጥለው ሁለተኛው ወር ላይ በሚያደርጉት ውይይት ተጨማሪ ነገሮች ላይ ስምምነት እንደሚደርሱ ነው የገለጹት። መሳይ።
እንግዲህ ዘሪሁን፣ እስቲ ሂሳቡን እንስራው። ማን ምን አተረፈ የሚለውን፣ ምን ነበረ አብይ አህመድ ሲፈልግ የነበረው፣ አሁን ከአንካራ ምን አገኘ የሚለውን ሂሳብ መስራቱ በቂ ነው። እንግዲህ 11 ወር ወደኋላ እንመለስና ሁለቱ ወገኖች ሲፈራረሙ፣ ሶማሌላንድና የአብይ አህመድ አገዛዝ ሲፈራረሙ ኢትዮጵያ የባህር በር ብቻ አይደለም የባህር ኃይል ይኖራታል ነው፣ የባህር ኃይል base ይኖራታል ነው። ኢትዮጵያ ራሷ የምታስተዳድረው የባህር በር ይኖራታል ነው እንጂ በሊዝ የምታገኘው አይደለም። እንደዚህ አይነት ነገር ነው ለኢትዮጵያ ሕዝብ የተነገረው። 11 ወራት ወደፊት እንምጣና ዛሬ አሁን ይሄ የለም። ኢትዮጵያ ምንድን ነው ያተረፈችው? ምን አገኘች? የወደብ ጉዳይ ሶማሊያ እኔም እሰጣለሁ ብላለች። በፊትም ይሄ ሁሉ ግርግር፣ ይሄ ሁሉ ፍጥጫ፣ ይሄ ሁሉ ቀውስ አያስፈልግም፣ እኔ እሰጣለሁ ብላለች። ጅቡቲ ምን ያቀርባለሁ ብላለች። ይሄ ከሆነ ችግሩ የኢትዮጵያ ሕዝብ ይሄን አገዛዝ መጠየቅ ያለበት ያኔ የነገራችሁን ዛሬ የታለ? ምን ተስማምታችሁ ምን ይዛችሁልን ከቱርክ ተመለሳችሁ የሚል ጫና መፍጠር ያለበት ይመስለኛል። ዘሪሁን።
ምናልባት አንተም ታስታውሰዋለህ፣ የሶማሊያው ፕሬዚዳንት ሁሴን ሼክ መሐመድ በተደጋጋሚ ሉዓላዊነታችን ተደፍሯል፣ ከሶማሌላንድ ጋር ኢትዮጵያ ያደረገችው የመግባቢያ ስምምነት የሶማሊያን አንድነት የሚጥስ፣ የዓለም አቀፉን እና የአህጉሩን የአፍሪካ ህብረት ማለታቸው ነው ስምምነቶች የሚጥስና የሶማሊያን አንድነት ክብር የሚነካ ነው የሚል ነገር ነበረ። ከዓለም አቀፍ ማህበረሰቡ ጋር ከፍተኛ ዲፕሎማሲያዊ እንቅስቃሴ ሲያደርጉበት የነበረ ነው። የዓለም አቀፍ ማህበረሰቡ እንዲሰማቸው ጮክ ብለው የተናገሩበት ነበር። ዛሬ ከኤርዶጋን ጋር ተሳክቶላቸው ኢትዮጵያ እስከዛሬ በቅጥፈት ስትሰብክ የነበረውን ሶማሌላንድ ራሷን የቻለች ሀገር ነች የሚለውን እንድትጥል አድርገዋል። በድልም የወጡት ዛሬ የሶማሊያው ፕሬዚዳንት ሁሴን ሼክ መሐመድ ናቸው ብዬ ነው የማስበው። በኢትዮጵያ በኩል ከተመለከትክ እንግዲህ ይህ መንግስት ሲቀጥፍ የነበረው ስለ ብዙ አጠቃላይ ነገሮች ሲቀጥፍ የነበረ ነው። በተለይ ግን በኢትዮጵያ የዲፕሎማሲያዊ እንቅስቃሴ ከተመለከትክ ከድጡ ወደ ማጡ የሄድንበት፣ ባልተጨበጡ ህልሞች ኢትዮጵያ ድል አመጣች፣ ወደብ ባለቤት ሆነች፣ እንደዚሁም ባህር ኃይል ለመገንባት እንቅስቃሴ እያደረግን ነው፣ ሰዎችንም አሰልጥነን ይህንን ህልማችን እውን ልናደርግ ነው ሲሉ ሲደሰኩሩ ነበር። ነገር ግን የዓለም አቀፉን የዲፕሎማሲያዊ እንቅስቃሴ ከተመለከትክ የሶማሊያው ሀሰን ሼክ መሐመድ ብልጫ አሳይተው ዛሬ ኢትዮጵያ ወዳም ይሁን በግዷ የሶማሊያን ሉዓላዊነት አከብራለሁ ብላ እንድትናገር ጥረታቸውን አሳይተዋል። ከዚህ አኳያ እንግዲህ የኢትዮጵያ ህዝብ ምንድን ነው የሚማረው ነው? እንግዲህ ይሄ መንግስት በሀሰት በቅጥፈት እስከ 5 ዓመታት ዘልቋል። በእነዚህ ዓመታት በዲፕሎማሲ ይሁን ከጎረቤቶች ሀገሮች ጋር ካለን ግንኙነት አንጻር ይሁን ሀገር ውስጥ ካለው ኢኮኖሚ ቀውስ አኳያ ወይም ሰላምና መረጋጋት አኳያ ካየኸው አጠቃላይ ሂሳቡ ዜሮ የሚመጣበት መንግስት ነው። የዛሬውም ትልቁ ማሳያ በዓለም አቀፉ የዲፕሎማሲያዊ ግንኙነታችን ደካማ የሆነ አስተዳደር መኖሩን የሚያሳይበት፣ ኢትዮጵያ ከጎረቤቶቿ ጋር እንኳ ተደራድራ የራሷን ጥቅም የማታስከብር ደካማ ሀገር እንዳደረጓት ማየት እንችላለን። ሀገሪቷን እየመሩ ያሉ ሰዎች ረዥም የሚባል ግብ የሌላቸው፣ የዕለት የዕለት ብቻ ስልጣናቸውን ነው ለማስጠበቅ የሚጥሩ፣ የሀገሪቷን ክብር የማይመጥኑ፣ እንደዚሁም ደግሞ አገሪቷ ካላት የዓለም አቀፍ ተቀባይነት የዲፕሎማሲ ተቀባይነት አኳያ የማይመጥን ስራ የሚሰሩ ወሮበሎች መሆናቸውን ያየንበት ይመስለኛል። መሳይ።
ዘሪሁን፣ የብልጽግና መንደር አስቀድሞ የተዘጋጀበትን አውቀውታል ይመስለኛል እንዲህ አይነት ውጤት ሊመጣ እንደሚችል። እስካሁንም አብይ አህመድ ካለው ያው የተለመደው የአልሸነፍም ባይነት ባዶ ትምክትና እብሪት በዛ መስመር ላይ ስለቆየ እንጂ መቼም በዚህ ጉዳይ ላይ አሸናፊ ሆኖ እንደማይወጣ ያውቋል። አሁን ቱርክ ሄዶ የሽንፈት ጽዋ ነው የተጎነጨው። ያቀረቡት ነገር አለ። አንደኛ የኢትዮጵያ መከላከያ ሰራዊት በሶማሊያ ላደረገው አስተዋጽኦ ክብርና ምስጋና ይሰጠው ነው። ይሄ ከወደቡ ጋር ምንም የሚያገናኘው ነገር የለም። ይሄ በኋላ የመጣ ነው። ሌላው የወደቡ ጉዳይ ነው። ኢትዮጵያ ወደቡን ተጠቃሚ እንድትሆን መብት ይኑራት የሚል ነገር ነው። ይሄም በፊትም የነበረ አዲስ ነገር አይደለም። አዲስ ነገር ምንም አልተገኘም ነው። እንደው መጥተው ምን ሊነግሩት ይችላሉ ለኢትዮጵያ ሕዝብ? እንግዲህ ያኔ አስጨፍረውታል። ወደ አራት ከተሞች ሰልፍ ወጥተው በእልልታ ዜናውን ተቀብለውታል። የመገናኛ ብዙሃኑም አብይም ፓርቲያቸውም ቸበርቻቻ ላይ ነበር የሰነበቱት። ዛሬስ ምን ብለው ሊመልሱለት ነው? ከአብይ የቱርክ ቆይታ በኋላ አዲስ አበባ ሲገባ ምን ሊነግረን ይችላል?
የዚህ መንግስት አንዱ ኃይሉ አሁን ያለው አጠገቡ ያሉት ካድሬዎች እና ያንን ፓርቲ ተጠግተው ይህን ህዝብ የሚቦጠብጡ ጥቂት ባለሀብቶች ናቸው። አሁንም ያንን resource በመጠቀም ካድሬዎችን በማጀብ፣ እንደዚሁም ደግሞ ዜጎችን አስገድደው በማስወጣት እና ደግሞ የፕሮፓጋንዳ ስራዎችን በቴሌቪዥን እና በሬዲዮ በመስራት አሁንም ሊያደናግር እንደሚሞክር ግልጽ ነው። እንግዲህ የአንተ አይነት ሚዲያዎችም ወሳኝነት የሚያስፈልገውም ይሄ ነው። ኢትዮጵያ ከሶማሊያ ጋር ያደረገችው ድርድር የኢትዮጵያን ክብር የማይመጥን፣ ከዛሬ ያደረጉትን ድርድር ውሸትነት ያጋለጠ፣ የሚሰሩት እንቅስቃሴ ሁሉ የሀገሪቷን ክብር የማይመጥን መሆኑን እንደናንተ አይነት ያለ ሚዲያ ማስተጋባት መቻል አለበት እንጂ እነሱ አደባባይ ላይ ወጥተው የሚዋሹት ነገር፣ የሚቀጥፉት ነገር የተለመደ አሰልቺ፣ አድካሚ መሆኑ የሚጠበቅ ነው። አያደርጉትም አንልም። ምናልባትም ነገ ወጥተው ኢትዮጵያ ተጨማሪ ወደብም ማግኘት ሊሉ ይችላሉ፣ ከሶማሌላንድ ሳያወጡ ማለት ነው። እፍረት የሚባል ነገር የለውም። አብይ አይተኸው ከሆነ በተደጋጋሚ ቃለ መጠየቆቹን ካየህ ትላንትና ያወራውን ነገ ቀጥፎ ሌላ ውሸት ጨምሮ የሚያወራ ሰው ነው። ትላንት ያወራውን ነገር የሚረሳ እልም ያለ ቀጣፊ ሰው ነው። ስለዚህ አይን ቀርጥፎ የበሉ ዋሾች ስለሆኑ ምንም ሊሉ ይችላሉ። ኢትዮጵያ ተጨማሪ ወደብ አገኘች ሊሉም ይችላሉ። ኢትዮጵያ ወታደሮቿን ወይም የባህር ኃይሏን ሶማሊያ ውስጥ እንድታሰፍር ፍቃድ አገኘች ወይም ድርድር አገኘች ወይም አሸነፈችም ሊሉን ይችላሉ። ይሄ የተለመደ ቅጥፈት እንግዲህ ላለፉት የኢትዮጵያ 40 ዓመታት የዘለቀ ነው። ወያኔም በአልጀርሱ ስምምነት ድል አገኘን ብሎ እኮ የኢትዮጵያን ሕዝብን አውጥቶ አስጨፍረዋል እኮ። እነዚህም በሶማሌላንድ ጋር ወደብ አገኘን ብለን አስጨፍረዋል እኮ። በካድሬዎች እና በጥገኛ ባለሀብቶች ላይ ያለ ፓርቲ ይሄንን እንደሚያደርግ መጠበቅ መቻል አለብን። ስለዚህ ምናልባትም ነገ እናንተ አሁን ይሄን እያወራን ባለንበት ወቅት ምናልባትም መፈክሮች እያዘጋጁም ሊሆን ይችላል መሳይ።
ዘሪሁን፣ እንደው ሶማሌላንድ ምን አቋም ልትይዝ ትችላለች? በእርግጥ የመንግስት ለውጥ ተደርጓል። በሶማሌላንድ በምርጫ በተካሄደ አዲስ መሪ ነው ያገኘው። ዛሬ የሶማሌ ክልል ፕሬዚዳንት ሙስጠፌ ወደዛ እንዳቀና ተነግሯል። ምናልባት የክልሉ መንግስት በራሱ መርሃ ግብር ሄዶ ይሁን ወይም አብይ የላከውን መልእክት ለማድረስ የታወቀ ነገር የለም። ጁባላንድ የተባለው ግዛትም እንደዚሁ ከፍተኛ የሆነ ውጊያ እየተካሄደ ነው። ከሶማሊያ ጋር የጁባላንድ ግዛት አስተዳዳሪዎች ውጊያ ገብተዋል። አዲስ አበባ ነበሩ አስተዳዳሪዎቹ። አብይ እዚህም እዛም እየነካካ አካባቢውን ለማተራመስ የሄደበት ርቀት ምንም ውጤት አላገኘም። አሁን ደግሞ በአንካራው declaration ሽንፈቱን ተጎንጭቷል። ሶማሌላንድ ምን አቋም ልትይዝ ትችላለች? ምንም ሳይነገራት ዱብዳን የመጣባት አብይ አህመድ እንደዚህ ነው አውላላ ሜዳ ላይ ሊጥላት እንደሚችል ሲነገር ነበረ። አሁን ከጎኗ እንደማይሆን ነው እየታየ ያለው። ወይም ደግሞ ይሄ የአንካራው declaration ይህንን ነው የሚያረጋግጠው። ምን ልትል ትችላለች ሶማሌላንድ?
ሶማሌላንድ የምትጠብቀው ይመስለኛል። ምክንያቱም የዓለም አቀፉ ማህበረሰብ still recognize ያላደረገው እሷን በትግል ላይ የምትገኝበት ነች። የሚያሳዝነውም እፍረቱ ለኢትዮጵያ እንጂ ለሶማሌላንድ አይሆንም። ምክንያቱም ኢትዮጵያ ትልቅ ሀገር ነች። የብዙ ዲፕሎማሲ እውቀት አላት ተብሎ የሚጠበቅ፣ ጂኦፖለቲክሷ አመቺ የሆነ፣ ብዙ ሀገራት ከእሷ ጋር መደራደር የሚፈልጉ፣ አፍሪካን ሲያስቡ ኢትዮጵያ አእምሯቸው ብቅ የምትል ትልቅ ሀገር ነች። እፍረቱ ለኢትዮጵያ ነው። እፍረቱ ለኢትዮጵያ ሕዝብ ነው። እፍረቱ በአጠቃላይ ኢትዮጵያ ላደረገቻቸው ለዓለም አቀፉ ማህበረሰብ ላደረጋቸው አስተዋጽኦችን አፈር ድሜ የሚያበላ ነው። ሶማሌላንድ ገና ትግል ላይ ያለች ነች። ራሷን ነፃ ለማውጣት ወይም ደግሞ ሉዓላዊነቷን ለማስከበር የምትታገል፣ የምትፍጨረጨር ሀገር ነች። መጀመሪያም ደረጃው ስምምነቱ የውሸት እንደሆነ እኮ የምንጠረጥረው ነው፣ የምናውቀው ነገር ነው። ወደብ አግኝተናል ብለው ሲጨፍሩ የዓለም አቀፉ ማህበረሰብ ያልተስማማበት መሆኑን እኮ የምናውቀው ነው። ባህር ኃይል አዘጋጅተናል ብለው ሲፎክሩ የትኛው ባህር ተይዞ ነው ብለን የጠየቅን። ለእኔ ከሶማሌላንድ ይልቅ ለኢትዮጵያ ያለው እፍረት ነው የሚበልጥብኝ። ሶማሌላንድ በራሷ ትግል ውስጥ ያለች ነች። ነፃነቷን ለማስጠበቅ ገና የዓለም አቀፍ ማህበረሰቡ lobby መስራት የሚጠበቅባት፣ even አዲሱን ተመራጭ የአሜሪካን ፕሬዚዳንት ትራምፕን ገና እጅ የምትጠና ነው፣ የአውሮፓ ህብረትን እጅ የምትጠና ራሷን ያልቻለች ግዛት ነች።
ትልቁ እፍረቱ ያለው የእኛዎቹ ቦዘኔዎች ጋር ነው። ትልቁ እፍረት ያለው ኢትዮጵያ ውስጥ ነው። ይቺ ሀገር የተሻለ ማድረግ የምትችል፣ በተለይ በዓለም አቀፉ ዲፕሎማሲ እውቅና ያላት፣ በሪጅኑ ላይ ፖለቲካ ከፍተኛ ሚና በመጫወት ዓመታትን የዘለቀች፣ የአፍሪካ ህብረት መስራች የሆነች፣ የተባበሩት መንግስታት መስራች አባላት ከሆኑት አንዷ የሆነች ትልቅ ታሪክ ያላት ሀገር ነች እኮ። አሳዛኙ እፍረቱ ምኑም የሚመጣው ኢትዮጵያ ላይ ነው ብዬ ነው የማስበው።
በጣም ነው የማመሰግነው ዘሪሁን።
እኔም አመሰግናለሁ መሳይ፣ እግዚአብሔር ይስጥልኝ።